በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የጻድቁን የአባታችንን አቡነ እጨጌ ዮሐንስ ዘጸገሩ የሕይወት ታሪካቸውን ማንበብ እንጀምራለን። ረድኤት በረከታቸው ከሕዝበ ክርስቲያኑ እንዲሁም ከሀገራችን ከኢትዮጵያ ጋር ዛሬም ዘወትርም ጸንቶ ይኑር፣ አሜን። ከዚህም በኋላ የነቢያት መኃልያትንና የዳዊት መዝሙርን እየዘመረ የምድር ዳርቻዎችን ይዞር ዘንድ በታላቅ ግርማ ከደመና ወረደ። 12ቱን ሐዋርያት እንደመረጣቸው የሚናገር ርዕስን መርጦ ይዘምር ነበር። ይህንንም እንደጨረሰ ወደ ቤተ ክርስቲያን ደረሰ። በመንፈስ ቅዱስም ተሳለማት፣ እንዲህም አላት፦ የሃይማኖት መሰረት የአንዲት ጥምቀት እምነት በአንቺ የጸና ቅድስት ቤተ ክርስቲያን ሆይ ሰላም ላንቺ ይገባሻል። ያንቺም ቅድስት ቤተ ክርስቲያን በሰማይና በምድር ሰላምታ ይሰጣል አለችው። ዳግመኛም እንዲህ አላት፦ በቅዳሴና በሰርክ መስዋዕት ከልጆችሽ ጋር በዚህ ትከብሪ ዘንድ አለሽን? ያንቺ ቤተ ክርስቲያን በጋድ አፍ አውጥታ እንዲህ ስትል ተናገረችው። ከብዙ ልጆች ጠዋትና ማታ የሚያገለግለኝ አንድም ልጅ የለኝም። መስዋዕትንም ቢያስገቡልኝ ከኃጢአታቸው ሳትነጹ በበደል አንድ አይና ጥራት የሌለውን መስዋዕት ያገባሉ። ከአገልግሎት ስራቸውም ይልቅ ክፋታቸው ይበዛል። አባታችን አባ ዮሐንስም እነዚህን ልጆች እንዴት ከክብር አሳነሱሽ አላት። ያን ጊዜም የካህናትን ስሞቻቸውን ጠርቶ አባታችን ዮሐንስ እንዲህ አላቸው። በምንስ ሥራ ትጸድቁ ይሆን? በምንስ ሥራ የእግዚአብሔርን ገጽ ምሕረቱን ታዩ ይሆን? የከበረ መባንና ንጹሕ መስዋዕትን ወደዚች ቤተ ክርስቲያን ውስጥ አታስገቡምና እንዲህ አታድርጉ። እናንተ የቤተ ክርስቲያን ልጆች ስትባሉ ልጆቻችሁ አልሆናችሁምና አንተን የሚያስፈራና የሚያስደነግጥ የእግዚአብሔር መልአክ ከልክሎኛል እያለች በሰው ልጅ አንደበት የተናገረችና በመንገድ መሄድን እምቢ ያለች የበለዓምን አህያ ትመስላላችሁ። ተባብረውም እንዲህ አሉት፣ ክፉንም ቢሆን ጥሩንም ቢሆን ስራችንን ሳታውቅ ለምን ገሰጽከን? አባታችን አባ ዮሐንስም በቁጣ ገሰጻቸው፣ እንዲህም አላቸው። ዲያቆን ዝም አለ። አባታችንም የስራውን ክፋትና የጠፋ ልቡን አይቶ እንዲህ አለ። ልጅህን የሚያስመሰክር ዘመን አለ፣ ወደዚያ ዘመን የሚያደርስ አይኑር። የእስራኤልን አምላክ ስሙን የሚያስክድ ሐሰተኛ አስተማሪ አለ፣ ወደዚህ ጊዜ ግን ያደርስ። ለራስህ ብዬ ብገስጽ ተቆጥተህ ዝም ብለሃልና መጽሐፍ ያለውን አልሰማህምን? ኃጢአትን ባለማወቅና መምህርን በማጣት ኃጢአተኛ ይበዛል። ይህንንም ሲል የዚያ ዲያቆን ባልንጀሮቹ እንዲህ እያሉ ወደ አባ ዮሐንስ እግር ወደቁ። ስለዚህች ቤተ ክርስቲያን የተናገርከው እንደሆነ ዘወትር እርጥብ ደረቁን ይናገረናልና የዚያም ባልንጀራችንን አበሳውን ይቅር በልለት። አባታችን ዮሐንስን በጉስቁልናው ከዚያች ቤተ ክርስቲያን አስወገደው። ያን ጊዜም ለዚያች ቤተ ክርስቲያን ኃጢአት ማስተሰሪያና ለክብር የጌታን ስጋውን የመቀበልና አምላካዊ የሆነ የሚስጥር ስራ ስርዓትን ሰራላቸው። ከዚህም በኋላ እግዚአብሔር እንዳዘዘው በክንፉ እየበረረ የምድር ዳርቻዎችን ይዞር ዘንድ ተነሳ። የምድር ክፍሏንም አየ፣ እስከ ውቅያኖስ ባህር ዳርቻም ደረሰ። ሆዱ የብረት የሆነ ባህሪውን ለመናገር የማይቻል አንድ አውሬም በውቅያኖሱ መውረጃ ውስጥ አገኘ። ከዚያም የዚያን አሳ ዝርያዎችን እየተመገበች በውስጡ የምትኖር አንዲት እንስሳም በውቅያኖስ ውስጥ ዳርቻ ነበረች። የዚያችም አውሬ የስጋዋ ቆዳ አይታወቅም፣ ጥንካሬው እንደ መዳመጫ ድንጋይ ነው። ደረቱ ጽኑ የሊባኖስ ብረትን ይመስላል። የበረሃ አውሬዎችንና እንስሳትንም ሁሉ በአፉ አይመሉም። ከክንዱም ብርሃን ይወጣል። ከአፉም ሙተውም እስኪገቡ ወፎች በሕይወታቸው ይወጣሉ።
አባታችን አባ ዮሐንስም የዛን አውሬ ስራ እያደነቀና እየተደነቀ የዛን አውሬ ስራውን መረመረ። ድንጋይም በአፉ ውስጥ ቢወድቅ ይዳመጣል ያረጃልም። መልሶም በልቡ እንዲህ አለ፣ ስራህ እጹብ ድንቅ ነው፣ ጥበብህም ጥልቅ ነው። እጹብ ድንቅ ማለት ግን በአንተ ዘንድ ቀላል ነው። የዚያንም አውሬ ስራውን መናገር አልቻለም። የባህር አሳን ይሰበስባል። ዳግመኛም ወደዚያ ባህር ተመልሶ ውሃውን በጅራቱ እያደፈረሰው የዚያም አውሬ ትፋቱ ከሆዱ ይወጣና የትፋቱ እሳት በባህሩ ልክ ይሆናል። ከዚህም በኋላ አባ ዮሐንስ ወደ ሁለተኛው የምድር ክፍል ተመልሶ ስም የሌላቸውን አውሬዎችን አገኘ። እግራቸው ጥፍሮቻቸው እንደ አበሳ ይጮኻሉ፣ እግራቸውም እንደ ፈረስ እግር ይሰማል። ተረከዛቸውም ደረቂቱን ምድር ያለሰልሳል። አፋቸው ሲናገር ስጋቸው እንደ ብርጭቆና እንደ ነጭ ብርሌ ቁልጭ ብሎ ይታያል። ከትፋታቸውም የተነሳ ዝም ሲሉ ፊታቸው ይጨልማል፣ ከውስጣቸውም ጉም እየተነነ ይወጣል። ዳግመኛም ወደ ውስጣቸው ይገባል። የፀሐይ ጨረር በላያቸው ሲገባ ሁለንተናቸው የጨረቃ መስኮቶችን ይመስላል። ምድርም ካልበቃቻቸው በመዝለልና ሰማይን ሊገለብጡ ይወዳሉ። አባታችንም ቀና ብሎ በማየት በልቡ እንዲህ ሲል መለሰ። የኃጥአን ነፍሳትን የሚበሉ የሲኦል ትሎች የሚሏቸው እነሆ እነዚያ አውሬዎች ናቸው። የምድር ዳርቻዎች አቅጣጫዎቻቸው ቢጠፋኝ ወደ ሲኦል ወረድኩ። ያች ምድርም ከሰው ተራቁታለችና የእነዚያ አውሬዎችንም ግብር የሚነግረውና የሚያስረዳው አጣ። ይህንንም እይታ አይቶ አባ ዮሐንስ ወደ ሶስተኛይቱ የምድር ክፍል ጥቂት እልፍ አለ። በዚያም ያለ ደመና ዝናብ እየዘነመ እሳትንና በረድን አንበጣንም ክፍሏንም እስኪያጠፉ የምድር ዳርቻዎችን ሲያነዋውጡ ሲያንቀጠቅጡ አገኘ። በረድና እሳትን በድንጋዩ ላይ ቢዘንብ ያን ድንጋይ በስልጣኑና በኃይሉ ጭቃ ያደርገዋል። ዳግመኛም የዓለቱንና የድንጋዩን ጽናት ስራው ያለበትንና የሌለበትን አይታወቅም። ያም ሶስተኛ አንበጣ አፉን እስከ ጆሮ ይከፍታል። የበረድና የእሳት ዝናብም እንደ ውቅያኖስ ውሃ ምንጭ በአፉ ውስጥ ይሰበስባል። እሳትና በረድ ሲነኩት ቢያረጅ ጉልምስናው ይታደሳል። ቢጎለምስ ጎልመስናው በዚያው እሳትና በረድ ወደ ኮከብነት ወይም ወጣትነት ይመለሳል። አባታችንም በልቡ እንዲህ አለ፣ አቤቱ ስራህ የመላእክትን ሕሊናና የሰውን ስራ እንደሚያስደንቅ አውቃለሁ። ሰማይ ምድር ቢሆን ምድርም ሰማይ ቢሆን ይህን ሁሉ ልማድ ነው። ልማድ ነው፣ በአንተም ዘንድ ቀላል ነው። እኔም የዚያን እሳት በረድና አንበጣም አድናቆቱን አልችልም። ከዚህም በኋላ እያደነቀ ወደ አራተኛው ምድር ክፍል አለፈ። በዚያም የምድር መሰረትን እያነዋወጡ ኃይለኞችና ጽኑዎች 18 ንፋሳትን አገኘ። በኃይላቸውና በብርታታቸውም ሰማይን ገልብጠው የሚጥሉ ናቸው። ወደ ሐዜብና ወደ መስህ ንፋሳትም ይነፍሳሉ። በእነዚያም ንፋሳት ውስጥም የሚዛን መስፈሪያ የሌላቸው ሊለኩ የማይችሉ የንፋስ ነፋሳትን ያሳድሩባቸዋል። አባ ዮሐንስም ዝም ብሎ የንፋሳትን የስራቸውን ሁኔታ ነፍሱ አደነቀች። አባታችን ዮሐንስም እንዲህ አለ፣ የነፋሳት ባህሪያትን ለማስለዋወል የሚያስረዳኝ አዋቂ ሰው የሌለበት ወደዚህ ቦታ ሳላውቅ ደርሻለሁና ሁሉ በየወገኑ ይኑር። ባለቤቱ ሔዋንን ሳይፈጥርለት በገነት ውስጥ ይኖር የነበረ እንደ መጀመሪያው ሰው እንደ አዳምም ብቸኛ ሆንኩ። የእነዚህን ነፍሳትን ስራህንስ ባደንቅ ማን ይነግረኛል? ይህ ሰማያዊ መልአክ ይነግረኝ ይሆን ወይስ ምድራዊ ሰው ይነግረኝ ይሆን? ከዚህም በኋላ ወደ አምስተኛው የምድር ክፍል በዚያም በብርቱ ቀዛፊ የሚቀዘፍበት ማለቂያ የሌለው ውሃን አገኘ። ከዋናተኛዎቹም አዟሪት ጥልቅ የሆነውን ያን ውሃ የሚሻገረው የለም። የዚያች የባህርን ውሃ ዳርቻዋንም ያለ ድካም በክንፉ ዞረ። የባህር ውሃ የጥልቀቱ ልክ ቢርቅም የጥፋት ውሃ በመላ ጊዜ በምሽት በበላካት ጊዜ እግሯን የምታሳርፍበትን እንዳጣች እንደ ኖህ እርግብ የሚያሳርፉበትን አጣ። በልቡም እንዲህ አለ፣ ውሃስ በዚች ምድር ውስጥ ሞልቷል፣ የተራሮች ራሶችም ሸፍኗል። እርሱም የባህር ውሃ ደሴትን ያነዋውጣል። ዳግመኛም እንዲህ አለ፣ እስከዚህ ደርሼ የውቅያኖሴን ዳርቻን ተመለከትኩ።
ከሁሉም ፈጽሞ ይበልጣል። የባህሩ ኃይል ክምችት፣ የማዕበሉ አቅምና ዳርቻ ጥልቀትም በሌላት ምድር ላይ ይከማቻል። ሰማይ የዚያንም ባህር ውስጥ ማስፈሪያ በነፋስና በአውሎ ነፋስ ስፍር ይሆናል። ዳግመኛ በክንፉ በሮ ጥቂት እልፍ አለ። ወደ ስድስተኛው ምድርም የክፍል ደረሰ። በምድር ውስጥም የወሰኑ ጥልቀት የሚታይ ቀዝቃዛ ውሃን አገኘ። ያም የውሃ ምንጭ ከአራቱ የምድር ማዕዘኖች ገብቶ ገነትን ያጠጣል። ገነትን ጠጥታ እስክትረካ ድረስ ውሃውም በመጠጣት አብባ እስክታፈራ አበባዋም አብባ እስክታፈራ ድረስ። አባ ዮሐንስም በልቡ እንዲህ አለ፣ እንጃ ከእንግዲህ ከሰው ጋር እተያይ ይሆን? የእናት አገሬን የጎዳናዎቿን ምልክት አግኝቻለሁ። በስጋ ስኖር ያለዚህ የባህር ውሃ የእግዚአብሔር የፍጥረቱን ብዛት አላየሁም። ይህንንም ብሎ መጎናጸፊያውን በባህር ላይ አነጠፈና በእግሩ እየሮጠ መጎናጸፊያውን ተሻገረ። ወደ ሰባተኛው የምድር ክፍልም ደረሰ። በዚያም ፈጽሞ በእግዚአብሔር አርአያና አምሳል የተፈጠረ ሰውን አገኘ። ወደ ሰማይም ቀና ብሎ እግዚአብሔርን አመሰገነው። ከሰው ልጆች ከስጋና ከነፍስ ዘመዶች ጋር ተገናኝቷልና። ያለ ባልንጀራ መኖር የመቃብር ኑሮ ነው። ከባልንጀራ ጋር ካለመኖር ከስጋ ኑሮ ይልቅ ሞት ይሻላል። ከስጋ ኑሮ ይልቅ ሞት ይሻላል። እንዲህም እያለ አመሰገነ። አንድ ልጁን ለላከ ለአብ ምስጋና ይገባዋል። የማርያምን ስጋ ለብሶ ፍጹም ሰው ለሆነ ለተላከ ለወልድ ምስጋና ይገባዋል። የእውቀትን መዓዛ አስተዋይ ያደረገውና ያስገነዘበው ዘንድ የሕይወትን መንፈስ በአዳም ላይ ላሳደረ ለመንፈስ ቅዱስም ምስጋና ይገባዋል። ዛሬም ዘወትርም እስከ ዘላለሙ አሜን። አባታችን አባ ዮሐንስ ሆይ ወደ አምላክ ወደ እግዚአብሔር ለምንልን፣ ጸልይልን፣ ይምረን ዘንድ ይቅርም ይለን ዘንድ የሁላችን የዮሐንስ ልጆች ማህበር ኃጢአት ያስተሰርይልን ዘንድ ለዘላለሙ አሜን። የጻድቁ የዮሐንስ አምላክ ሆይ በአባታችን በአባ ዮሐንስ ጸሎት ወደ አንተ የሚማጸኑትን ሕዝበ ክርስቲያን በመንግሥተ ሰማያት ዋጋቸውን ስጣቸው። አገራችን ኢትዮጵያንም ጠብቅልን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 29 ቀን አባታችን አባ ዮሐንስ ያረፈበት ዕለት ነው። ልመናውና በረከቱ ከሁላችን ሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ጸንቶ ይኑር አሜን። 12ቱ ሐዋርያትን እንደመረጣቸው በልቡ ቅንነትና ንጽሕናን በመውደዱ እግዚአብሔር ከሰው ልጆች ሁሉ ወዳጁ አባ ዮሐንስን መረጠው። ጌታችንም ታየውና እንዲህ አለው፣ ወዳጄ ዮሐንስ ሆይ ሰላምና ፍቅር አንድነት ላንተ ይሁን። አንተ ሞትን የዚህን ዓለም መፍለስን ቀርቧል። እናትም እምነ ጽዮን ሳትወልድ ለአንተ በተዘጋጀው ሕይወትና ደስታ ውስጥ አስቀምጥሃለሁ። እነሆ መላእክት ሊቀበሉ መጥተዋል። በሥጋ ሞትን አትፍራ፣ አትደንግጥ፣ የነፍስ ሞት የለብህምና በዚያም እናቴን ታያታለህ። አባታችን አባ ዮሐንስም እንዲህ አለ፣ ጥሩ ዜናን ዳግመኛ እስቲ ንገረኝ። የሞቴን ዜና ዛሬ ነግረኸኛልና ነፍሴ ደስ ተሰኘች። ጌታችንም አባ ዮሐንስን እንዲህ አለው፣ እውነት እልሃለሁ ከዚች ዓለም ጭንቀት አሳርፍሃለሁ። ስለ እኔ በገደልና በትዕግስት ሰውነትህን ያደከምክ ይህን ያህል ዘመን በስቃይ የምትኖር ምን ሰራህ? እነሆ እንዲህ ወደ ጳጳሳት ሀገር ሂድ፣ በዚያም ሹመትና ስልጣን አለ። እስከ 7 ቀን መጽናትንም እንዲሁ አለ። ይህንንም ተናግሮ ጌታችን ወደ ሰማያት አረገ። አባታችን አባ ዮሐንስም ይህን የጌታችንን ቃል አውቆ በሐምሌ ወር በ22 ቀን ንስር ወደ ተባለች ሀገር ሄደ። በዚያም ገብቶ እንደ ልማዱ ሲለምንና ሲጸልይ የተክለ ሃይማኖት ልጆች እጬ አግናጢዮስን ሞተ። ከዚህም በኋላ እግዚአብሔር ወደ አግናጢዮስ ቤት ወሰደው። በእርሱ ፋንታ የእጩ ሹመትን ተሾመ። የተክለ ሃይማኖት ልጆችም በእጩ አግናጢዮስ ወንበር አስቀምጠንሃል እያሉ አነገሱት። በዚያም ተቀምጦ ሌሎች መነኮሳት መጥተው እንዲህ አሉ፣ እጨጌ አግናጢዮስ ሳይጨርስልን ሞቷልና የመነኮሳትን ስርዓት ፈጽምልን አሉት። አባታችን ዮሐንስም እንዲህ መነኮሳት እንዲህ አላቸው፣ ከዛሬ ጀምሮ የምንኩስናን ልብስ እንዴት ትለብሱ ትችላላችሁ? የከበረ የመላእክትን አስኬማስ እንዴት መሸከም ትችላላችሁ? የእጨጌ አግናጢዮስ ልጆችም እንዲህ አሉት፣ በዚህ ወንበር ላይ ያለ አንተ ሌላ ሰው አይቀመጥም። ይህንንም ብለው በእጩ ዮሐንስ እግር አጠገብ እንዲህ እያሉ ሰገዱ።
ባለማወቃችን የሰራነውን በደላችንንም አስተሰርይልን። ያን ጊዜም አባታችን ዮሐንስ በነገራቸው ባስጨነቁት ጊዜ የምንኩስናን ልብስ አለበሳቸው፣ ፍጹም ስርዓትንም ፈጸመላቸው። አባ ዮሐንስም ንስር በተባለች አገር ሳለ በልጆቹ ድንቅና ተአምራትን አደረገ። እጁ የደረቀ አንድ ሰው ነበረ። መድረቁም ዘወትር ያሳዝነው ነበረ። በሰው ፊትም ስለሚያፍር ከልብሱ አያወጣውም ነበር። በቤቱ ውስጥም ሆኖ የሃይማኖቱንና የምግባሩን ምልክት በሰማ ጊዜ በፊቱ ትይዩ ቆሞ እንዲህ አለው፣ ጌታዬ እንዴት አደርክ? እንዴት ዋልክ? እግዚአብሔር ስለመረጠ የሞቱትን ልታስነሳ የታመሙትንም ልታድን ስልጣንም ተሰጥቶሃልና የደረቀ እጄን እነሆ በስልጣንህ አድነኝ። በአንድ ሙሽራ ሰርግ ውስጥ እያለው የአውሬው ኃይል ድምፅ አሰማው። ያን ጊዜም ከሙሽራው ሰርግ ቤት ወጣው። የቀደሙኝን ባልንጀሮቼንም ተከተልኳቸው። ጦሩንም ወርውሬ ያን አውሬ ቀኝ እጁን ወጋሁት። ከዚህም በኋላ እጁ ደረቀ። ዮሐንስም ያን ሰው ወደ እኔ ቅረብ አለው። ያን ጊዜም ያ ሰው ወደ እርሱ ቀረበ። ያን የደረቀውን እጁንም በእጁ ዳሰሰው፣ ከበሽታውም አዳነው። ይህችም ተአምር በንስር አውራጃ ሁሉ ታወቀች። አባታችን አባ ዮሐንስም ያደረገውን ይህን ተአምርና ድንቅ ነገር የሰሙ ሌሎች ሰዎች በሽተኞች ሁሉ 12 በአልጋ ቁራኛ የሚኖሩና 9 እግራቸው የሰለለ 8 አንካሶችንም በየአልጋቸው ተሸክመው ሰበሰቡ። ሁሉም በሽተኞችን አንካሳዎችን በፊቱ አስቀመጧቸው። ክብሩንም እያደነቁ ሰገዱለት። እንዲህም አሉት፣ በእነዚህ በሽተኞች አንካሳዎች ላይ ኃይልህን አሳይ፣ በአንተም እናምን ዘንድ በአምላክም እንዲሁ እናምን ዘንድ። እጩ ዮሐንስም እንዲህ አላቸው፣ ያለ አምላኬ ልፈውስላቸው ላድናቸው እችላለሁን? የእኔ ኃይል እንደ እናንተ ነውና በአምላኬ ኃይል አመሰግናለሁ እመካለሁም አለ። ከዚህም በኋላ ከወንበሩ ተነስቶ በጌታችን በኢየሱስ ክርስቶስ ስም አንተ የርኩስ መንፈስ ውጣ እያለ በእጁ 3 ጊዜ ባረካቸው። ያን ጊዜም ሁሉም አጋንንት ከሁሉም በሽተኞች ላይ እንዲህ እያሉ ጮኹ፣ እንግዲህ አትተወንም፣ እስከ መቼ ታሳድደናለህ? እስከ መቼ በአምላክህ በጸሎትህ ታስቸግረናለህ? ከዚህም በኋላ እንዲህ እያሉ ገሰጻቸው፣ እናንተ በአመፅ ነፍስን የምትገድሉና ክፋትንም የምትሰሩ ሆይ ፈጽመው በታመሙ ሰዎች ላይ እንዳታድሩ በሕያው በእግዚአብሔር ልጅ አምላችኋለሁ። ያን ጊዜም ከበሽታቸው ፈጽመው ዳኑ። 7 ቀንም ከተጨረሰ በኋላ የዳዊት መዝሙርን እየዘመረ በሌሊት ወጥቶ ሄደ። ስሙ ጉንድ ወደ ተባለ በረሃ ውስጥም ገብቶ ይህን ጸሎት ጨረሰ። ዓይኖቹም ወደ ሰማይ አቅንቶ እንዲህ አለ፣ ጌታዬ ኢየሱስ ክርስቶስ ሆይ የነገርከኝን አትርሳ እልሃለሁ። ዕለተ ሞትህን ከዚህ ዓለም መፍለስ ቀርቧል ማለትህንም እንዲሁ አትርሳ። እኔ ያለ ፈቃዴ ፈቃድህን ሰርቻለሁና ፍላጎትህንም ሁሉ ጨርሻለሁና በአንተ ዘንድ ተቀባይነት ይኑረው። ስለ በደሌም ከአንደበትህ የወጣውን ቃሌን ኪዳንህን አትበል። አቤቱ በሕይወታቸው ያገለገሉን የአብርሃምን የይስሐቅና የያዕቆብን ኪዳን አስብ። በዚህም በረሃ ውስጥ በስቃይ መቀመጥ ሰውነቴ ወይም ነፍሴ ተጸይፋለች። አባ ዮሐንስም ይህን ሲለምን ሞቱን በመንፈስ ቅዱስ አወቀ። አባታችንም ሞቱን አውቆ በዳዊት መዝሙር እንዲህ እያለ በእጆቹ መቃብሩን ባረከ። ለዘላለም ማረፊያዬ ይህች ናት፣ መርጫታለሁና በዚችም እኖራለሁ። አቤቱ ጌታዬ ቃልህን ካልታበለ እንግዲህ ነፍሴን ከዚያች ዓለም አሳርፋት። ያን ጊዜም ሐምሌ 28 ቀን ምሽት ሆነ። ከመኝታ የማያስነሳና የማያስቀምጥ አስጨናቂ ሕመም ያዘው። እርሱም ጌታችን ኢየሱስ ክርስቶስ ሆይ የሚያውቀኝ ሰው የለኝም እኮ አለው። የሚያውቀኝ ሰው የለኝም እኮ አለው። ከዚህም በኋላ የተሰወሩ 3 ቅዱሳን ከአስቄጦስ ገዳም መጡ። የአንደኛው ስሙ ተስፋ ሕፃን፣ የሁለተኛው ስሙ ሀብተ ማርያም፣ የሶስተኛው ስሙ መስቀለ ቤዛ ይባላሉ። በበረሃና በዛፎች መካከልም እንደ አንበሳ ተኝቶ አገኙት። ይህንንም አይተው አዘኑ፣ የመረረ ለቅሶንም አለቀሱ። በፊታቸውም ተደፍተው ጽኑ በሽታ ስለያዘው እንዲህ እያሉ ትንቢያ በራሳቸው ላይ ነሰነሱ። ለማን ትተኸን ልጆቼን ሳትለን አደራን ትንቀናለህ? አባትና እናት እንደሌላቸውም እንዲህ የሟች ልጆች ሆነናል። ተስፋ ሕፃንም እኛ ወደ እርሱ እንሄዳለን እንጂ እርሱ ወደ እኛ አይመለስምና ዛሬ ለምን ፈጽመን እናዝናለን? አላቸው። ሌሎች ቅዱሳንም ወላጅ ከሌለ ልጅ ይቀልጣል ወይም አይረባም አሉት። ከዚህም በኋላ አባታችን አባ ዮሐንስም እንዲህ አላቸው፣ እናንተ ኃይል ያነሳችሁ ልጆቼ ልትሸከሙኝ አትችሉም። ስለዚህ ወደ ቤተ ክርስቲያን ይወስዱኝ ዘንድ ሌሎች ቅዱሳንን ጥሩልኝ። ነገር ግን እርሱ ጌታዬ መጀመሪያ እንደነገረኝ በዚህ ይቀበር ዘንድ ነፍሴን አይተዋትም። ይህንንም ሲናገር የቅዱስ ዮሐንስ ሞቱን ሊያዩ የቅንነትና የጽድቅ ሥራ ጸሐፊዎች ሄኖክና ኤልያስ ወደ አባታችን አባ ዮሐንስ መጡ። እንዲህም አሉት፣ ጸጋና ክብር የተሰጠ የእግዚአብሔር ሰው ሆይ ሰላምታ፣ ፍቅር፣ አንድነት ላንተ ይሁን። ወደ ይቅር ባይ አምላክ ማልድልን፣ አበሳችንን ይቅር ይለን ዘንድ ወደ እርሱም ጠርቶ የሕይወትን ርስት ያወርሰን ዘንድ። ይህንንም ብለው ሦስቱ ቅዱሳንና ሌሎችም ነቢያት መልእክተኞች ወደ ገብረ እንድርያስ ላኩ። እርሱ እንደ እርሱ ንጹሕ ነውና የአባታችን ዮሐንስ ሕመሙን ያይ ዘንድ። ከዚህም በኋላ ሕመሙን በነገሩን ጊዜ ነፍሱ ለሞት ቀርባለችና አየው። ወደዚያም ደርሶ ገብረ እንድርያስ እያዘነ እየመረረ ለቅሶን እያለቀሰ መጣ። ገብረ እንድርያስም ደረቱን ይመታ ፊቱንም በድንጋይ ይጸይፍ ጀመር። እግዚአብሔርንም ይህን ያህል ስትወደው መራራ ሞትን ተሰጠ። እኔማ ባልንጀራ በማማትና ሰውን በመጠራጠር የሥጋዬን ፈቃድ መጨርሼ እየኖርኩኝ እንዳንተ በጠራኝ ጊዜ ወዴት እገባለሁ? ወዴትስ እደርሳለሁ? አንተ ጻድቅ ስትሆን እኔ ግን ኃጢአተኛ ስለሆንኩ ጽድቅን ከመስራት ይልቅ ኃጢአትን መስራት እወዳለሁ፣ ስራዬ ከንቱ ሆኗልና እኮ። በድካምና በችግር ጊዜ እንደ እኔ የኋሊት የሚያርስ ማን ነው? ከዚህም በኋላ ሦስቱ ቅዱሳን አባታችን ዮሐንስ ቢሞት መቃብሩ የት ይሆናል አሉ። ገብረ እንድርያስም እንዲህ አላቸው፣ ቀድሞ ከአንደበቱ እንዲህ ሲል ሰምቻለሁ፣ በዚህ እቀበራለሁ፣ በሌላ ደብር ግን አልቀበርም። ባልንጀሮቹንም እንዲህ አሉት፣ ረጅም የሆነ የአባታችን የቁመቱ ልክ በምን ይቀበራል? ልብስ የለውም፣ ለግዘቱም ገመድ የለውም። አንድ ጊዜ ከሞተ ወዲያ መገነዣውን ከየት እናመጣለን? እነሆ ዓይኑ ለሞት ከብርሃንም ወደ ጨለማ ተለወጠ። ቢያድርም ሳይሞት አይውልምና መግነዙን በገመድ እናዘጋጅ። አባታችንም በሽታው ጸንቶበታልና ከመናገር ዝም አለ። ይህንንም ሁሉ ሲናገር እኩሉ ሌሊት በሆነ ጊዜ በገጸ ምድር ላይ እንደ ነጎድጓድ እንደ መብረቅ ቃልና ንውጽውጽታንም ድምፅ ከሰማይ ተሰማ። ጌታችን ኢየሱስ ክርስቶስም ፍጹም ሞቱን አይቶ በገሃድ ወረደ። በፊቱም ተቀመጠና 99ኙን የመላእክት ወገኖች 15ቱን ነቢያትና 12ቱን ሐዋርያት ጻድቃንና ሰማዕታትን መጡ። 144,000 ቅዱሳን ሕፃናትንም ከሁሉም ቅዱሳን አብርሃም፣ ይስሐቅና ያዕቆብ ጋር መጡ። እነዚህም የበረሃ እንጨቶች ናቸው። ጌታችንም አባ ዮሐንስን እንዲህ አለው፣ ወዳጄ ዮሐንስ ሆይ አንተ በዚህ ዓለም በእውነት ያገለገልከኝ አገልጋይ ታማኝ ነህና ፍቅርና አንድነት ላንተ ይሁን። እኔም ወተትንና ማርን የምታፈስ ከበረድም የምትነጣ አገር አወርስሃለሁ። አባታችንም እንዲህ አለው፣ ይህቺ ደብር የምትሆን የጉድድ ደብር ባርካት የተቀደሰች ትሆን ዘንድ። ጌታችንም አባ ዮሐንስን እንዲህ አለው፣ ስምህን የጠራውን መታሰቢያን ያደረገውን እምርልሃለሁ። በመንግሥተ ሰማያትም 100 እጥፍ አስቡን እስኪሰጥ ድረስ የክርስቲያን ማደሪያ የምትሆን ገነትን እሰጥሃለሁ። አባታችንም እስከ ስንት ትውልድ ድረስ ትምርልኛለህ? አለው። ጌታችንም እስከ 10 ትውልድ ድረስ እምርልሃለሁ፣ ከአንደበቴ የወጣው ቃሌም እንዳይታበይ በራሴ ምያለሁ። አባታችን ዮሐንስም የግብፅ ሃይማኖትን የሚከተሉ ኢትዮጵያውያን ሰዎች ሁሉ ማር አለው። ይህችንም የጸናች ናት። ጌታችንም የለመንከኝን ሁሉ ላደርግ ምያለሁ አለው። በስምህ ቤተ ክርስቲያን የሰራውን ገነት በተከፈተበትና እረፍት በተነጠፈበት ቦታ የብርሃን ቤትን እሰራለታለሁ። አባታችን አባ ዮሐንስም እንዲህ አለው፣ ጥሩ ስራ ሰርተህልኛል። የብቸኛው አባት ስም እግዚአብሔር ይመስገን። ነገር ግን በስሜ መባን ያገባውንስ ዋጋውን ምን ትሰጠዋለህ? ጌታችንም እንዲህ አለው፣ በስምህ መባ ያገባውን ዘይትም ቢሆን መብራትም ቢሆን ስንዴም ቢሆን ዘቢብም ቢሆን ወይንም ቢሆን ዕጣንም ቢሆን ከሁሉም ቅዱሳኔ ልዑላን መላእክቴ ጋር በዚያች በዓልን በማደርግባት በደብረ ጽዮን አስቀምጠዋለሁ። አባታችንም አባ ዮሐንስ እንዲህ አለው፣ ልጅነቴን በመውደዷ ከጡቶቿ ወተትን ያጠባችኝ እናትህን አያት ዘንድ እወዳለሁና ወደዚህም ማምጣት። ጌታችንም ሰዎችንም ከመላእክትና ከሰዎች ይልቅ ንጽሕናንና ስለ መውደድ እሺ እመጣለሁ አለ። ይህንንም ብሎ እናቱን አመጣለት። ጡቶቿንም ይዞ በጡቶቿ ማለላት። ቀድሞ ከሰጠው ቃል ኪዳን ጀምሮ በሞቱ እስከሰጠው ቃል ኪዳን ይታበላል። ጌታችንም ዳግመኛ እንዲህ አለው፣ በደብረህም ወይም በገዳም ውስጥ የነቢያትንና የሐዋርያትን መታሰቢያ ያደረገ ሰው የአንተን መታሰቢያ ያድርግ። አባታችን ዮሐንስም እንዲህ አለው፣ ስሜን የጠራውን መታሰቢያዬን ያደረገውን መነኩሴ እንኳን ቢሆን የስጋው ድንግልና በርስዕተ ቢሰበር ማርልኝ። ጌታችን ኢየሱስ ክርስቶስም እንዲህ አለው፣ እኔም በሰማያት ያሉ ክንፎችን አበቅልለታለሁ። መካንህንም ወይም ልጅ የሌለው ሰው ቢሆን እኔ ልጅ እሰጠዋለሁ፣ በአብራኩ ውስጥም ፍሬን አበቅልለታለሁ። በዝችም ደብርህ ድሃዎችን፣ ምስኪኖችን፣ ነገስታትንና መኳንንት ጳጳሳትና መምህራን በጸሎት ታምነው ቢቀበሩ ነፍሳቸውን እምርልሃለሁ፣ ደብርህ የከበረች ናትና። አባታችን ዮሐንስም ጌታችንን አለው፣ ነገስታትና መኳንንትማ በሀብታቸው በከበሩ ልብሶቻቸው ይቀበራሉ። በዚህም ነገስታትና መኳንንት ይድናሉ። የነፍስ መድኃኒትና በስጋ ተስፋ የሌላቸው ድሆችና ምስኪኖች ግን ከኃጢአት የነጹ ጻድቃን የሆኑ ዘንድ መቃብራቸው በዚህ ይሁን። ጌታችንም አቡነ ዮሐንስን እንዲህ አለው፣ አይሁዳዊም ቢሆን አረማዊ ቢሆን ከኃጢአቱ ከበደሉ ያልነጻ እርኩስ ውሻም ቢወድቅ እኔ በሰማያት ኃጢአቱን አስተሰርይለታለሁ። እነሆ እንደ መቃብሬ ጎልጎታ ዝግጁ የሆነ ማረፊያዬና ማደሪያዬን አዘጋጃለሁ። አባታችን አባ ዮሐንስም እንዲህ አለው፣ አመፀኛና ነፍሰ ገዳይ ቢሆን ቃል ኪዳኔንና ገድሌን ከታመነ እስከ ዓለም ፍጻሜ ድረስ ማርልኝ፣ ወደ ክርስትና መልስ፣ ኃጢአቶቹንም ደምስስለት። ጌታችንም አባ ዮሐንስን እንዲህ አለው፣ ድሃም ቢሆን ሀብታምም ቢሆን ጽፎ ይህን የገድልህን መጽሐፍ በቤቱ ውስጥ ያስቀመጠ የረከሱ መናፍስት አይቀርቡትም፣ ክፉዎች አጋንንትም እንዲሁ አይቀርቡትም። የቸነፈር የወባ በሽታም አያገኘውም፣ በነፍሱም መላእክተ ጽልመት አይነኩትም። ከዚህም በኋላ ዳዊት ከሁሉም ዘማሪዎች ጋር እንዲህ እያለ መጣ። የጻድቃን ሰው ሞቱ በእግዚአብሔር ፊት የከበረ ነው። አቤቱ እኔ አገልጋይህ ነኝ፣ የአገልጋይን ልጅ አገልጋይ ነኝ። ይህችን ቀን እግዚአብሔር ጥሩ ስራ የሰራባት ናት፣ ፈጽመን እንደሰትባት። አቤቱ ሆይ እባክህ አሁንም አድን። አባቱ አቤት ሆይ እባክህ አሁንም አቅና። እግዚአብሔር ስም የሚመጣውን የተባረከ ነው። ጌታዬ እግዚአብሔር ታየልን፣ ተገለጥልን። በሚያገለግሉት ዘንድ በደስታ ባህልህን አድርጉ። አባታችን አባ ዮሐንስም ጌታችንን እንዲህ አለው፣ የገድሌን መጽሐፍ የጻፈውን ቃል ኪዳኔን በታመነ የጻፈውን በደሉ ምንም እንኳን ከሁሉ ቢበዛ ስለ እኔ ብለህ ማርልኝ። ጌታችንም አባታችን ዮሐንስን እንዲህ አለው፣ እውነት እልሃለሁ ቃል ኪዳንን በመታመንና በጸሎትና የገደልህን መጽሐፍ የጻፈውን ያጻፈውን በስምህ ታቦትን የቀደሰውን የተከለውን እኔም እቀድሰዋለሁ፣ በመንግሥተ ሰማያትም ስሙን እጽፋለሁ። ኤዶም ከተባለች ገነትም በሚመነጭ በሕይወት ውሃ አጥበዋለሁ። በይቅርታዬና በቸርነቴም እንዳልበደለ አደርገዋለሁ። ከዚህም በኋላ የሰማይ መላእክት እንዲህ ብለው ፈረዱ። በመቃብሩም በጉንድ ደብር ውስጥ ይሆን ዘንድ ነፍሱ ከስጋው ተለይታ ትውጣ። ጣፋጭ በሆነ በዳዊት ቃልና በሚያምር የመሰንቆ ቃና ደስ እየተሰኘ ሐምሌ 29 ቀን ያለ ጭንቅ ነፍሱ ከስጋው ተለይታ ወደ ሰማይ ተነጠቀች። በዚያችም ሰዓት ከዚያ በኋላ ቅዱሳን ከሸሹበት ቦታ ቀረቡ። በዚህም በመቃብሩ ውስጥ ቀበሩት። ከዚህም በኋላ ያችን ነፍስ አብ ተቀብሎ እጅ ነሳትና እንዲህ እያለ ሳማት። በዲላሶር ላይ እንዳሳደርኩሽ እንዲሁ በንጽሕና አለሽ። ወልድም ተቀብሎ ሳማት። መንፈስ ቅዱስም ተቀብሎ በሦስትነቱ ሳማት።
አብም ስለ ንጽሕናዋ ሶስት የወርቅ አክሊሎችን ሰጣት። ዳግመኛም ወልድ ሶስት የብርሃን አክሊሎችን ሰጣት። ሶስተኛም መንፈስ ቅዱስ ሶስት የብርሃን አክሊሎችን ሰጣት። ውበቱም ከፀሐይና ከጨረቃ ሰባት እጅ ያበራል። ከዚህም በኋላ እግዚአብሔር ሰባቱን የመላእክት አለቆች አዘዛቸው፣ የጻድቃን ርስትንና የቅዱሳን ጽዋ ተርታ እንዲያይ አባታችን ዮሐንስን ተሸክመው አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት ቦታ ይጨምሩት ዘንድ በየድካማቸው ዋጋቸውን ተቀብለዋልና የደናግል የመነኮሳት የትዕግስታቸውን ዋጋ እንዲያይ ዘንድ። ያን ጊዜም የመላእክት አለቆች ይህን የከበረ አባ ዮሐንስም ክቡር አባት ሆይ በምድር ላይ እንዳንተ የለም እያሉ በክንፋቸው ተሸክመውት ስሞቻቸው የታወቁ ወደሆኑ ወደ ሁላቸው ቅዱሳን አደረሱት። በደስታና በሰላም በፍቅር በአንድነት አስተዋወቁት። ዳግመኛም ክብርና ሞገስን ይሰጠው ዘንድ ወደ እግዚአብሔር አደረሱት። እግዚአብሔርም ግድግዳው ከፀሐይ የምትመስል የወለል ጥራቷም በረድ የሚመስል የምታበራ አገርን ሰጠው። እግዚአብሔርም የሁሉ ነፍሳትን በውስጧ ቢሰበስብን ስፋቷ ባልሞሏት ነበረ። በወዲያና 500 ምሰሶች የወርቅ ናቸው። በወዲህ 500,000 ምሰሶች የብር ናቸው። 500,000 ምሰሶች የብርሃን ናቸው። ለእያንዳንዱም የምሰሶች አሰራራቸው ኅብራቸው በውብና በብርሃን አይመሳሰልም። የዚያም አገር ዙሪያ የአምስቱ ሰማይ መጠነ ዙሪያ ያህል ነው። ከእነዚህ ምሰሶች ፍምን የሚመስሉ አለ፣ እሳትንም የሚመስሉ አሉ፣ ዝንጉርጉርም የሚመስሉ አሉ፣ ግምጃም የሚመስል አለ፣ በረድም የሚመስል አለ፣ የፀሐይና የጨረቃን ኅብርም የሚመስል አለ። የዚያች አገር የእይታ ውበትም ዓይንን ያንጸባርቃል። ለከበሩ ስፋትም መስፈሪያ የለውም። የአገሩ ልክም 10 ሰማያትን ያህላል። አባታችን አባ ዮሐንስም የዚያችን አገር ስራዋን አደነቀ። መላእክትም በክብርና በእልልታ ያችን ነፍስ ወደዚያች አገር አስገቧት። አርባብ የተባሉ መላእክትም ክንፋቸውን እያንዣበቡ እንዲህ ይላሉ። ቅድመ ዓለም የነበረ አሁንም ያለ ዓለምን አሳልፎ ለሚኖር አምላክ በሁሉ ጊዜና በሁሉ ሰዓት ምስጋና ይገባዋል። የይቅርታውም ምልጃ የአምላኩ ፍቅር የሩጫው ሽቅድድም ወይም ምርጫ የከበረ ደሙም መፍሰስ የትዕግስቱም ገድል ከሁላችን ከዮሐንስ ልጆች ማህበርና ከሁላችን ሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ለዘላለሙ ጸንቶ ይኑር፣ አሜን። በፊደላቱ የተጻፈ የአባታችን የዮሐንስ የዘመኑ ቁጥር መላ ተካተተ። ይህም 22 ዓመት በአባቱ ቤት ወደ ገዳም ሲገባና ሲወጣ 15 ዓመት በሄስድሮስ ቤት 13 ዓመት ሄራን በተባለ ተራራ ነው። ከዚህም በኋላ ወደ ኢትዮጵያ መጥቶ 50 ዓመት በደብረ ሊባኖስ፣ 50 ዓመት በሳፍጅ፣ 50 ዓመት በአዘሎ፣ 50 ዓመት በጸገሮ፣ 50 ዓመት በገሮ፣ 50 ዓመት በሄጎራ፣ 50 ዓመት በበለሳ፣ 50 ዓመት በደመና በእግዚአብሔር ፈቃድ እንደ ሰማይ ወፍ እየዞረ 50 ዓመት የምድር ዳርቻዎችን በመዞር ኖረ። ይህም ሁሉ ዘመኑ ሲዋሃድ አንድ ሲሆን ቁጥሩ 500 ዓመት ይሆናል። ዘመኑም ሁሉ በመልካም ሽምግልናና ከኃይል ይልቅ አካሉ ደካማ በሆነ እርጅና እንዲጨረሰ። ያጻፉትን የተረጎመውንም ያነበበውን ቃላቱን የሰማውንም እግዚአብሔር በአንድነት ይማርልን። ለሁላችንም የዮሐንስ ልጆች ከአባታችን ከአባ ዮሐንስ ከገድሉ ትሩፋት በአቅማችንና በልካችን ሳያቃልል ይስጠን። ገድሉንም ሁሉ ብንጽፍ ሰማይና ምድር ባልቻሉትም ነበር። ቢጻፍም ኖሮ ዓለምም ባልቻለው ነበረ። በእውነት ያለ ሐሰት ለዘላለሙ አሜን።
ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።